أعوذ بالله من الشيطان الرجيم. قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. فالحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ ዛሬ በአላህ ፈቃድ ከ24ኛው ጁዝ ከሱረቱ ዙመር 53ኛውን አንቀጽ የምናይ ይሆናል። ይህ ድንቅ አያ የሚጀምረው ቁል በሚለው ቃል ነው። ትርጉሙም በላቸው፣ ንገራቸው እንደማለት ነው። ስለዚህ ለመልእክተኛው ሰለላሁ ዐለይሂ ወሰለም ትዕዛዝ በማስተላለፍ ነው የሚጀምረው ማለት ነው። አንቀጹ የተስፋ ብስራትን የያዘ ስለሆነ በል የምትለው ቃል እዚህ ላይ ልዩ ሚና ነው ያላት። የኢስላምን መልእክት በማዳረስ ስራ ላይ የተሰማሩ ሰዎች የተስፋውን ብስራት ለሰዎች በቀጥታ ማድረስ ይጠበቅባቸዋል የሚለው መልእክት ታስተላልፋለች። አላህ በዚህ አንቀጽ ላይ በቀጥታ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ ማለት ይችል ነበር፣ ግን አላለም። ይልቁንም ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ካላህ እዝነት ተስፋ አትቁረጡ በሚል ነው ያስቀመጠው። ለውጡን አያችሁ? የተስፋውን ብስራት ንገራቸው ብሎ አመጣው እንጂ ራሱ የተስፋውን ብስራት አልነገረንም። ስለዚህ የተስፋውን ብስራት ራሳቸው መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው ሄደው እንዲያደርሱ የታዘዙት ማለት ነው። ተስፋ መቁረጥ ያዳከመውን ሰው ትከሻ መታ መታ እያደረጉ አይዞህ አላህ እኮ ለአንተ እንዳስተላልፍልህ የነገረኝ መልእክት አለ ብለው የተስፋውን ዜና እንዲነግሩ ነው እየታዘዙ ያሉት። አንቀጹ ይቀጥልና ያ ዒባዲ ባሮቼ ሆይ ይላል። ዒባድና ዓቢድ የሚሉት ቃላት የተለያየ ትርጉም ነው ያላቸው። ቁርአን ላይ ዓቢድ አላህን የማይታዘዙ ባሪያዎችን ለመግለጽ ነው ጥቅም ላይ የሚውለው። በሌላ አንቀጽ ወመላሁ ዩሪዱ ዙልመን ሊልዓቢድ፣ ነፍሳቸውን ለሚበድሉ ባሮች አላህ በደልን አይሻም እንደሚለው ማለት ነው። ዒባድ የሚለው ደግሞ መልካም የአላህ ባሪያዎችን ለመግለጽ የሚመጣ ነው። በዚህ አያ ግን አላህ ነፍሳቸውን የበደሉ ሰዎችን ለማናገር ሲጠቀምበት እናንተም መልካም መሆን ትችላላችሁ የሚል እንድምታ ያዘለ መሆኑን እንረዳለን። ይቀጥላል አንቀጹ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ በላቸው በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎቼ ሆይ ይላል። ድንበር ኃላፊዎችን፣ በኃጢአት ላይ ዘውታሪዎችን፣ ቀዩን መስመር ኃላፊዎችን ነው እያናገረ ያለው። አንዳንዴ ኃጢአት ላይ ስትዘውትር ራስህን ትጠላለህ፣ ጭንቅ ጥብብ ይልሃል። አላህ ግን አይዞህ አሁንም ቢሆን ባሪያዬ ነህ እያለህ ነው። አትሽሸኝ እያለህ ነው። አንዳንዴ ኃጢአት ስታበዛ ወንጀልህ ከፊትህ እንደ ተራራ ይገትርና ወደ አላህ እንዳትመለከት ይካልልሃል። ወደ አላህ እዝነት እንዳታስብ ያግድሃል። አላህ ግን አይዞህ ነፍስህን እንደምትበድል አውቃለሁ እያለህ ነው። በዚህ አንቀጽ ኃጢአትህ ከባድ ሆኖብሃል። ወደ አላህ ተውባ አድርጎ መመለስን እንዳታስበው አድርጎ ጠፍሮ ይዞሃል። ይህን ሁሉ ወንጀል ተሸክሜ ምኑን ተውበት አደረግኩት? እንዲህ በኃጢአት ተጨማልቄ ምኑን ወደ አላህ ተመለስኩት እያልክ ውስጥህን ታቆስላለህ። አላህ ግን ላ ተቅነጡ ሚን ረሕመቲላህ፣ በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎቼ ሆይ ከአላህ እዝነት ተስፋ አትቁረጡ በላቸው ይልሃል። ስለዚህ አይዞህ፣ ከአላህ ጋር ግንኙነትህን አታቋርጥ፣ አትጨነቅ፣ ከአላህ ምህረት ተስፋ አትቁረጥ። አላህ ለአንተ ያለው ፍቅር፣ እንክብካቤና እዝነት አንተ ከሰበሰብከው ወንጀል የሚያንስ መስሎ እንዳትታለል እያስጠነቀቀህ ነው። የአላህ ራህመት ከሁሉም በላጭ ነው። ትንፋሽህ እስካልተቋረጠ ድረስ የአላህ የተውባ በር የዘጋብህ መስሎ በፍጹም እንዳትታለል። የሠራኸው ወንጀል የፈለገ ቢከብድ ከአላህ እዝነት አይበልጥም። አላህ እንኳን ለአንተ ይቅርና በጀሃነም የመጨረሻ ከባድ ቅጣት ለሚቀጡት ሙናፊቆች እንኳ የተውበቱን በር ክፍት አድርጎታል። إن المنافقين في الدرك الأسفل من النار፣ መናፍቃን በእሳት የታችኛው አዘቅት ውስጥ ናቸው ካለ በኋላ እንኳን إلا الذين تابوا፣ ተውባ አድርገው ወደ አላህ የተመለሱት ሲቀሩ ብሎ የተውበት በር ክፍት መሆኑን ገልጿል። አስበው እስቲ፣ ከሙናፊቆች የባሰ ቅጣት የሚደርስበት የለም። ግን እነሱም እንኳ ቢሆኑ ተውባ ካደረጉ አላህ እንደሚቀበላቸው ገልጾልናል። አሁን እያየነ ያለነው አንቀጽ ላይ ያሉት ደግሞ መናፍቃን አይደሉም። እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ መናፍቃን ሆይ አላለም። ያ ዒባዲ ባሪያዎቼ ብሎ ነው የብስራት ቃሉን የነገረን። ወደ ጀሃነም የመጨረሻ አዘቅት እንደሚገቡ የተናገራቸው መናፍቃን እንኳ የተውባ ዕድል ባልተነፈጉበት አንተ እንዴት ተስፋ መቁረጥ ውስጥ ገብተህ ከአላህ ራስህን ታርቃለህ? በፍጹም ተስፋ እንዳትቆርጥ። አላህ ስለ አንተ የሚያስበው ሰዎች ስለ አንተ እንደሚያስቡት መስሎ እንዳትታለል።
ሰዎች አንተን መጥፎና እኩይ አድርገው ካጠገባቸው ሊያርቁ ይችላሉ። አላህ ግን አያባረረህም። አላህ ብቻ ነው ሰዎች ሲሸሹህ የማይሸሽህ። አስተውለህ ታውቃለህ? አንዳንድ ብልሽትሽት ያሉ ሰዎች አሉ። አስቀያሚ ነገሮችን ሁሉ ይፈጽማሉ። ያም ሆኖ ግን ከአላህ ጋር ያያያዘቻቸው አንዲት ቀጭን ገመድ ቀርታቸዋለች። በሳምንት የሚሰግዷት አንዲት ጁምዓ ብቻ ልትሆን ትችላለች። ከዚያች ሳምንታዊ ሶላት ውጭ ከአላህ ጋር ሌላ ምንም ግንኙነት የላቸውም። ወይም ደግሞ ከረመዳን ጾም ውጭ ምንም ላይቀራቸው ይችላል። የረመዳን ጾም ብቻ፣ እሱንም ሙሉውን አይደለም፣ እያጎዳደሉ ነው የሚጾሙት። ያቺ ማያያዣ ገመድ የፈለገ ብትቀጥንም እሷም ብትሆን የተውባ በር ናትና በፍጹም እንዳትዘጋት፣ በቂ ናት ብለህም እንዳትቀመጥ። በዚያች ክፍት በተተወች በር ወደ አላህ ተመለስ። አላህ ፊት ቀርበህ ስህተትህን ተናዘዝ። አላህ ጌታህ ነው፣ እወድሃለሁና ወደ እኔ ተመለስ እያለህ ነው። ሕይወትህን ወደ ኋላ ቃኘት አድርገህ ወደ እሱ እንድትመለስ ይፈልጋል። እየጠበቀህ ነውና ወደ እሱ ዙር፣ ከስህተትህም ተመለስ። አንተም ታውቀዋለህ፣ ያጠራቀምከው ወንጀል ብዙ ነው። ወደ እሱ ከተመለስክ ግን ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ኃጢአቶችን በመላ ይምራልና ይምርሃል ይልሃል አንቀጹ። አትጠራጠር፣ አላህ ወንጀልህን ሁሉ ይምርሃል፣ ይቅር ይልሃል። እንዳላየ ሆኖ ያልፈዋል። ያንን ግዙፍ ወንጀል ይምራል ብለህ እንዳትጠይቅ፣ ያንንም ቢሆን ይምራል። ሁሉንም ወንጀል ይምራል። አለቀ። ካንተ የሚጠበቀው ተውባ ማድረግ፣ ወደ እሱ መዞር ብቻ ነው። በአዲስ መንፈስ መንገድህን መጀመር በአንተ እጅ ያለ ውሳኔ ነው። ያንን ካደረግክ አላህ ተውባህን ይቀበልሃል። በተለይ ደግሞ ረመዳን ለተውባ ምቹ ወር ነው። ጥቂት ቀናት ቢቀሩት እንኳ መመለስ ትችላለህ። አላህን እንዲምርህ የመጠየቂያ ምርጥ ጊዜ ነው። ጌታዬ ሆይ፣ እንደ አዲስ እንድጀምር አቅሙን ስጠኝ። ነፍሴን መበደሌን አውቃለሁ። እንደ ባህር አሸዋ የበዛ ወንጀል መፈጸምን እረዳለሁ። ማረኝ ብለህ ተማጸነው። ሌሊቱን ቁጭ ብለህ ችግርህን ንገረው። የሠራኸውን ወንጀል በፊቱ ተናዘዝ። በፈለግከው ቋንቋ ይሁን፣ ብትፈልግ በእንግሊዝኛ፣ ብትፈልግ በኡርዱኛ፣ በማንኛውም ቋንቋ ተናዘዝ። ለውጥ የለውም። የግድ በአረብኛ ካልሆነ አትባልም። የሸመደድከው ዱዓ ላይኖር ይችላል። ችግር የለም። የሠራኸውን ወንጀል ንገረው፣ አልቅስ። የጸጸት እንባህ ከምታስበው በላይ ከአላህ ጋር ያቀራርብሃል። ብቻ ከልብህ ይሁን። አንተና አላህ ብቻ በምትነጋገሩበት የተገለለ ሁኔታ ውስጥ ይሁን። በዚህ መልኩ ከጌታህ ጋር ተነጋገር። ይህንን ካደረግክ ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ ኃጢአቶችን በመላ ይምራል። ኢነሁ ሁወል ገፉሩ ረሒም፣ እነሆ እርሱ መሐሪው አዛኙ ነውና። አላህ እጅግ አዛኝ ጌታ ነው፣ እጅግ መሐሪ ነው። በቋሚነት ፍቅር የሚያሳይህ፣ እዝነቱን የሚያላብስህ፣ የሚንከባከብህ እሱ ነው። ስለዚህም የመመለሻ ወርህን፣ የመመለሻ ሳምንትህን፣ የመመለሻ ቀንህን ዛሬውኑ እንዲያደርግልህ ዱዓዬ ነው። ዛሬውኑ አላህ የሰጠህን እንደ አዲስ የመጀመር ዕድል ተጠቅመህ ካለፈው ወንጀል ሁሉ ጸድተህ መልካም የአላህ ባሪያ ለመሆን ሞክር። አላህ ጥንካሬውን ይስጥህ። ለራስህ፣ ለቤተሰብህ፣ በዙሪያህ ላሉ ሁሉ የበረከትና የምሪት ምንጭ ያደርግህ ዘንድ አላህን እለምናለሁ። በአንተ ወደ አላህ መቃረብ ሰበብ ሌሎችም ወደ አላህ ይቃረቡ ዘንድ አላህን አጥብቄ ጠይቀዋለሁ። ባረከላሁ ሊ ወለኩም ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።